السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. أيها الأخوات الفاضلات، فقد تناولنا من دروسنا الماضية في التعليق على هذا الكتاب لفضيلة الشيخ الأستاذ الدكتور عبد الرزاق بن عبد المحسن البدر حفظه الله تعالى الذي سماه موعظة النساء. ከዚህ ኪታብ ላይ አምስት ደርሶችን አሳልፈን ነበረ። ያለፉት አምስት ድሩሶቻችን ላይ ያየነው ደግሞ የኪታቡ ሙቀዲማ ላይ ሼኹ የጠቀሰውን ወከዛሊከ አንደኛው ነጥብ የነበረው ኡሱሉን ዐዚማ ትላልቅ መሰረታዊ ነገሮች ምን እንደሆኑ ጠቅሶ ነበረ። ከዛም ደግሞ ሁለተኛው ነጥብ ርዕስ የነበረው ሂዳያቱል ቁርአኒ ሊልመርአቲ ልሙስሊማ፣ ቁርአን ላይ የጠቀሰው ለሴቶች ጋር የሚያያዝ መመሪያዎች ምን እንደሆነ ትምህርቶችን አይተን ነበረ። እሱን እያየን ነበር ያቆምነው። አላህ ካለ ዛሬም እሱ ርዕሱን ተመልሰን ምንቀጥለው ማለት ነው። ቃል ሙአሊፉ 16ኛው ሰፍሐ ላይ ምን አለ ሼኽ አብዱረዛቅ ሐፊዘሁላሁ ተዓላ ወረዓህ? ومن هدايات القرآن المرأة أن تلزم بيتها وألا يكون خروجها منه إلا لحاجة تدعوها لذلك. قال الله تعالى: وقرن في بيوتكن. ومن هدايات القرآن ቁርአን ካስቀመጠልን መመሪያዎች للمرأة ለሴት ካስቀመጠው መመሪያዎች ውስጥ ከሆነው አንደኛው أن تلزم بيتها ሴት ልጅ ቤቷ ላይ መቀመጥ አለባት። ከቤቷ መውጣት የለባትም። ከቤቷ መውጣት የለባትም። ولا يكون خروجها منه إلا لحاجة ولا يكون መሆን የለበትም خروجها መውጣቷ منه ከዛ ከቤቷ إلا لحاجة ለጉዳይ እንጂ የሆነ ጉዳይ ኖሯት የምትወጣ ከሆነ ይፈቀድላታል። አለበለዚያ ግን ያለ ምንም ምክንያት መውጣት አይፈቀድላትም። አስን ሓጃ ሲባልም ደግሞ ያ ሓጃ እሷ ግዴታ መሄድ ያለባት ሓጃ ከሆነ ነው። በዛ ነው إلا لحاجة تدعوها لذلك ያ ሓጃ ያ ጉዳይ ደግሞ تدعو እሷን የሚያስጠራ لذلك ለዛ ለምን እንድትወጣ የሚያደርግ ካልሆነ በስተቀር እንጂ ከቤት መውጣት የለባትም። قال تعالى አላህ እንደዚህ አለ፣ وقرن في بيوتكن። አላህ ስብሓነሁ ወተዓላ ሴቶችን እየመከረ ነው። አዳምጪ ይሄን ምክር። وقرن في بيوتكن በቤታችሁ ውስጥ እርጉ ይላል አላህ ስብሓነሁ ወተዓላ፣ ተቀመጡ እንዳትወጡ ነው። وقرن የተባለው መርጋት ነው፣ እዛ ውስጥ አለመውጣት ማለት ነው። ይሄ አስል ነው። ሴት ልጅ ያለምንም ሓጃ ከቤት መውጣት የለባትም። አሁን ሰዎች እንደሚያደርጉት አይደለም። ልክ ደሞዝ ሲመጣ ዛሬ ደሞዝ ወረደ፣ ከዛሬ ማታ ጀምሮ ሱቅ ይሄዳል። 2 ቀን 3 ቀን ሱቅ ይሄዳሉ። ወከዛሊከ ደግሞ ሌሎችም ደግሞ እኛዎቹ ደግሞ ደሞዝ እንደወሰዱ ደግሞ እነሱም ሱቅ እንሂድ ይላሉ፣ ኢጃዛ ይላሉ። ያ ኢጃዛ መውጣት አስፈላጊ ካልሆናት በስተቀር ስራ ቦታ ላይ ማረፍ ማትችልበት ሁኔታ ካለ ከዛ ውጪ ግን መውጣትም የለባትም። አስፈ ስራ ነው፣ አላህ ወፍቋታል። እዛ ቁጭ ብላ ስራዋን እየሰራች ክብሯንም እየጠበቀች መቀመጥ ነው ከሷ የሚጠበቀው እንጂ ኸራጃ መሆን የለባትም። በየጊዜው ነው የምትወጣው ማለት ነው። አንድ ሻምፖ ለመግዛት 4 ቀን የምትመላለስ ሴት አለች። አንድ ሻምፖ ዛሬ ቢንዳው ታያለች፣ ነገ ሌላ ሱቅ ታያለች፣ ነገ እዛ ታያለች። አንድ ሻምፖን መግዛት በአራተኛው ቀን ላይ አንድ ጅልባብ ለመግዛት 20 ሱቅ ትገባለች። ይሄ ሁሉ መሆን የለበትም። ይሄ ከአማኝ ሴት የሚጠበቅ አይደለም። ወይላ አልሐምዱሊላህ ባለትዳር ከሆነች የሚያስፈልጋትን ነገር ሁሉ በኋላ መጠየቅ ትችላለች፣ እሱ ያደርግላታል። ግዴታ እሷ መውጣት ያለባት ነገር ካለ እንድትወጣ ይፈቀድላታል። ወከዛልክ ካላገባች ደግሞ ወንድሞቿ፣ አባቷ፣ አጎቷ እነዚህ ሰዎች እሷን መንከባከብ አለበት። በዚህ ጉዳይ ላይ ወደፊትም ሼኹ ከጠቀሰ እናየዋለን። ወይም ደግሞ ተክሪሙል መርአቲ ፊል ኢስላም የሚለው ኪታብ ላይ ሴት ልጅ ከመጀመሪያው ጀምሮ እስክትሞት ድረስ እስልምና ክብር ሰጥቷታል። ህፃን እያለች አባትና እናት እሷን ይንከባከባል። ስታድግ ወንድሞቿ፣ ካገባች በኋላ ባሏ ግዴታ እሷን መጠበቅ አለበት። ይሄ ሁሉ ለእሷ ክብር የተሰጠ ነው። ይሄን ክብር ደግሞ እሷ በራሷ እጅ ይሄን ክብር ማጣት የለባትም። ኢዘን ያለምንም ምክንያት ከቤት መውጣት የለባትም። قال الشيخ: ولما كانت المرأة المسلمة ملازمة لبيتها مقللة من الخروج إلا عن حاجة كان ذلكم أقرب لها من ربها ونيل رحمته. ولما كانت በሆነች ጊዜ المرأة ሴት المسلمة አማኝ የሆነችዋ ሴት ملازمة لبيتها ቤቷ ላይ ቁጭ ምትና ቤቷን ጠብቃ የምትቀመጥ ከሆነ مقللة من الخروج ከመውጣት ደግሞ ምቀንስ ከሆነ፣ مقلل መቀነስ፣ من الخروج ከመውጣት፣ إلا عن حاجة በሆነ ጉዳይ እንጂ፣ ሓጃ ካላት ግዴታ ማውጣት ያለባት ሓጃ ካልሆነ በስተቀር፣ كان ذلكم ያ ይሆናል أقرب በጣም የቀረበ لها ለሷም من ربها ከጌታዋ ጋር። እሷ ሁሌ ቤት የምትቀመጥ ከሆነ የበለጠ ከአላህ ጋር የተቃረበች ነው የምትሄደው። ونيل ማግኘት ላይ رحمته የሱን እዝነትን። ይሄ ደግሞ ሐዲስ መጥቷል። በደንብ አዳምጡ። ሐዲስ ለእናንተ ነው። روى ابن حبان، الإمام ابن حبان في صحيحه، ሙሐመድ ኢብን ሒባን ኢብን አሕመድ አቡ ሓቲም አልቡስቲ ይባላል። 354 ላይ ሞቶ ይላል صاحب كتاب صحيح ابن حبان، من حديث عبد الله بن مسعود رضي الله تعالى عنه أن النبي صلى الله عليه وسلم قال: المرأة عورة، فإذا خرجت استشرفها الشيطان، وأقرب ما تكون من ربها إذا هي في قعر بيتها. الله أكبر، ما أجمل هذا الحديث. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ المرأة عورة፣ ሴት ልጅ ማለት ሰውነቷ ሙሉ በሙሉ ዐውራ ነው አሉ። መሸፋፈን ያለባት ነገር ነው አሉ። ዐውራ ናት። فإذا خرجت ምትወጣ ከሆነ ከቤቷ استشرفها الشيطان፣ ሸይጣን እሷን ምን ያደርጋታል? መሪ ያደርጋታል። ከኋላ እየገፋት፣ በተለይ ደግሞ አንገቷ ላይ ይቀመጥና ሰዎች እሷ እንዲያዩ ያደርጋል። እሷ እንደ መሪ ይመራታል ማለት ነው፣ ተከታይ ሆነው። ከዛ ምን አሉ ረሱላህ? وأقرب በጣም የቀረበው ما تكون የምትሆነው من ربها ከጌቷ ማ ሴቷ إذ هي في قعر بيتها እሷ ቤቷ ውስጥ ካለች፣ قعر የሚባለው የቤቱ መካከል ላይ የሚገኘው ቦታ። መሐለሻ የተፈለገበት ግዴታ የቤቷ መካከል ላይ ተቀመጪ ሁሌ እያለ አይደለም፣ ቤቷ ውስጥ መሆኗ የተፈለገው። إذ هي في قعر بيتها. الحديث صحيح رواه ابن حبان في صحيحه. إذن ይሄ من هداية القرآن للمرأة المسلمة የመጣው ነው። ሌላኛው من هدايات القرآن للمرأة ከጠቀሰው ሼኹ ከጠቀሰው أن تحذر عند اضطرارها للخروج من لفت أنظار الرجال إليها። አሁን ያለፈው ላይ ሴት ልጅ ያለምንም ጉዳይ ከቤት መውጣት የለባትም ነው። እሺ ግን የሚያስወጣት ወይም ደግሞ የሆነ ጉዳይ መጣ እንድትወጣ የሚያደርግ በየትኛው በኩል ትውጣ ነው፣ እንዴት ትውጣ፣ ያን ደግሞ ጥንቃቄ ታደርግ ነው። ምንድነው? من هداية القرآن المرأة أن تحذر መራቅ አለባት፣ መጠንቀቅ አለባት፣ መጠንቀቅ አለባት። عند اضطرارها ግዴታ ከሆነባት للخروج ለመውጣት من لفت أنظار الرجال إليها ወንዶች እሷን እንዳይመለከቱ ማድረግ አለባት። ወይም ደግሞ من لفت ወንዶች أنظار ማየት ነው። الرجال ወንዶች لفة ሰዎች ዞሮ እሷን እንዳያመለከቱ ወይም ደግሞ ሰዎች ዞሮ ወንዶች በተለይ ዞሮ እሷን እንዲመለከቱ የሚያደርግ ነገር ማስወገድ አለባት። ወንዶች እሷን ዞሮ እንዲመለከቷት የሚያደርግ ነገር ካለ ማጥፋት አለባት። ለምሳሌ ሽቶ ተቀብቶ መውጣት አይቻልም፣ ሐራም ነው። وهي زانية زانية ተብሏል። ሐታ ለሳት ራሱ ሽቶ መቀባት የለባትም። የኛ ሴቶች ደግሞ አላህ ያዘነላቸው ሲቀሩ ቤት ባላቸው ጋር ሲቀመጡ ሽቶ አይቀቡ። ሽቶ ይባል አይታወቅም አስለን። ኩሽና በዋለችበት ልብስ ባሏ ጋር ትተኛለች፣ ባሏ ጋር ትቀመጣለች፣ ከልጆቿ ጋር ቤት ትውላለች። ግን ስትወጣ አንዳንዴ ለቅሶ ስትሄድ ምን ታደርጋለች? ሽቶ ተቀብታ ሽቶ ሙሉን እኔ ይመስለኛል አንዳንዴማ 200 ሪያል የሚሸጠው ሽቶ በአንድ ቀን የሚቀቡ ይመስላል ሲወጡ ተቀብቶ። ወላሂ ይህን ሽቶ ያሸተተ ወንድ እሷ ከወጣችበት ጊዜ ጀምሮ እስክትመለስ ዝሙት እየሰራች ነው። ይሄ ትልቅ ነው፣ ወዒድ ነው፣ መጠንቀቅ ያለብን ነው። ወከዛሊከ ደግሞ ግማሹ ጫማ ቋ ቋ የሚል ጫማ ለብሰው ይሄዳሉ። አባዬ ወንድ ደግሞ ያው ቀልቡ ደግሞ ሴት ሲያይ ይታለላል። ልክ የሆነ ልብስ ሲያይ ዞር ብሎ እሷን ነው የሚያየው ቶሎ ብሎ። ግማሾቹ ማስቲካ፣ ግማሾቹ ደግሞ የሚለብሱት ኒቃብ ራሱ አይናቸውን በደንብ ክፍት የሚያደርግ በል ከዛም አልፎ ደግሞ አይናቸው ላይ የተቀቡትን ውበትን የሚያሳይ ነገር መኪያጅ ያን ያሳይ። ይሄም ኸጣ ከእንደዚያ ነገር ሁሉ መራቅ አለባት። ወእጅትዛብህም እነሱን ከመሳብ ሊነዘሪ ወደ እሷ እንዳይመለከቱ ኢላ መሐሲና የእሷን ውበት ጥሩ ነገሯን ቢአይ ወሲለቲን ወቢአይ ጠሪቅን በየትኛው መንገድ በየትኛውም ሁኔታ ወሲላ በየትኛው መንገድ ጠሪቃው ከዛልክ ቢማዕና ዋሂድ በየትኛው መንገድ ኢዘን ከዚህ ሁሉ መራቅ አለባት። ቃለ ተዓላ አላህ እንደዚህ አለ፣ ወላ የድሪብነ ቢአርጁሊሂነ ሊዩዕለመ ማ ዩኽፊነ ሚን ዚነቲሂነ። ወላ የድሪብነ እንዳይመቱ አላህ ሱብሓነሁ እያስጠነቀቀን ነው። ወላ የድሪብነ ለሴቶች ነው። ወላ የድሪብነ እንዳይመቱ ቢአርጁሊሂነ በእግራቸው ሊዩዕለመ እንዲታወቅ ይታወቅ ዘንድ ማ ዩኽፊነ ሚን ዚነቲሂነ ከጌጣቸውን የሚሸፍኑትን ነገር። ለምሳሌ እግራቸው ላይ ጌጣጌጥ የሚለብሱ ከሆነ ያን ለብሶ እንዳይወጡ ነው። በተለይ ደግሞ ለብሶ ሲሄዱ ድምፅን የሚያወጣ ከሆነ ነው። ድምፅን የሚያወጣ ነው። አስላሁን ይሄ ድምፅን የሚያወጣ የሚከለከል ከሆነ ፈማ ባሉኪ ድምፅ አለም ከሩቁ ከ1 ኪሎ ሜትር ጀምሮ የሚስብ ነገር ከተቀባችስ ጫማዋስ የሚጮህ ከሆነ ይሄ ደግሞ የበለጠ ይከለከላል። ጥንቃቄ ታድርግ ነው። قال ومن هداية القرآن المرأة أن تغض بصرها وأن تحفظ فرجها وأن تصون عرضها. ومن هداية القرآن አሁን ደግሞ በቁርአን የመጣው መመሪያዎች ለሴቶች የሚጠቅመው ነገር أن تغض بصرها አይኗን መስበር አለባት። መውጣት ካለባት አይኗን ሰብራ መውጣት አለባት። ዝም ብላ አይኗን ለቃ የሚሄደው ወንዶች ሁሉ ማየት የለባትም ነው። وأن تحفظ فرجها ብልቷን ደግሞ መጠበቅ አለባት ከሐራም። وأن تصون عرضها ክብሯን ደግሞ መጠበቅ አለባት። وأن تحافظ على شرفها ክብሯንም ደግሞ መጠበቅ አለባት። وكرامتها ቦታዋንም ይሄም ከሷ የሚጠበቅ ነገር። وقل للمؤمنات يغضضن من أبصارهن ويحفظن فروجهن። وقل በላቸው አንተ መልእክተኛ ወይ للمؤمنات ለሴት አማኞች يغضضن አይናቸውን እንዲሰብሩ يغضضن እንዲሰብሩ من أبصارهن ከአይኖቻቸው አይኖቻቸውን ዝም ብሎ እንዳይለቁ ማንም ነገር እንዳያዩበት ويحفظن فروجهن ብልታቸውን ደግሞ ከሐራም ይጠብቁ ብሎ አላህ ተዓላ በዚህ የቁርአን አያ ላይ ያዛል። ሌላኛው ومن هداية القرآن المرأة المسلمة ألا تتطلع لشيء من خصائص الرجال وصفاتهم። الله أكبر። ይሄ ደግሞ ከበድ የሚል ነው። ቁርአን ለሴቶች ካስቀመጠው መመሪያዎች ውስጥ ألا تتطلع ማየት የለባትም لشيء ለአንድ ነገር من خصائص الرجال ወንዶችን ለየት የሚያደርገውን ነገር وصفات የነሱ መገለጫዎችንም። ለምሳሌ ሴቶች ሲሰባሰቡ ስለ ወንዶች ነው የሚያወሩት። ወንዶች ሲሰባሰቡ ስለ ሴቶች እንደሚያወሩት ሁሉ ይሄ ከሷ አይጠበቅም። አማኝ ከሆነ ሴት ከሷ አይጠበቅም። ይሰባሰቡና ወንድ ለምን እንደዚህ ሆነ? ለምን ወንድ እንደዚህ አልሆነም? ለምን ወንድ እሱ ብቻ ነው ቤት ተጠያቂ ሆነው? እሱ ብቻ ነው እንደ ቀዋም የተባለው? እንደዚህ ያን ነገር በዚህ ጉዳይ ላይ ተሰባስባ ማውራትም የለባትም ከሷ ማየትም የለባትም። አላህ ከልክሏታል። قال تعالى አላህ እንደዚህ አለ፣ ولا تتمنوا ما فضل الله به بعضكم على بعض للرجال نصيب مما اكتسبوا وللنساء نصيب مما اكتسبن واسألوا الله من فضله። الله أكبر። ولا تتمنوا እንዳትመኙ አለ አላህ ሱብሓነሁ ወተዓላ ما فضل الله به بعضكم على بعض አላህ ከፊልን ከከፊሉ ያበላለጠውን ነገር ጸጋን በዋለው ጉዳይ ላይ እንዳትመኙ። አላህ ሴት አድርጎ ፈጠረሻል፣ አልሐምዱሊላህ በይ። በሴትነትሽ ካንቺ የሚጠበቀውን ነገር ሐቅን ተወጪ። የአላህን ሐቅን፣ የልጆችሽን፣ የባልሽን፣ የጎረቤትሽን፣ የዘመዶችሽን ይሄን ተወጪ። ይሄ ነው ካንቺ የሚጠበቅ እንጂ ሌላን ስለ ወንዶች እያነሳሽ ለምን አላህ እኔን ሴት አደረገ? ግማሽ እንደዚህ ይላል፣ ለምን እኔን ሴት አደረገኝ? ሱብሃንአላህ፣ ምንድነው ይሄን ያክል? አላህ እኮ መርጦ ነው ያደረገሽ። አልሐምዱሊላህ በይ። ይሄን ያክል እስልምና ሴቶች ክብር ይሄ ሁሉ ሰጥቷል። አሁን ግን ሚዲያና የተለያየ ነገር ሲወጣ በዩቲዩብ እና በተለያየ ነገር የምትመለከቱ ከሆነ ጥያቄና መልስ፣ አንቺ ወንድ ብትሆኝ ምን ትሰሪያለሽ? እንዴ ለምን አስበው ጥያቄ ይቀርባል። አላህ ይዘርጉሻል፣ አልሐምዱሊላህ በይ። በዚሁ ላይ ከአንቺ የሚጠበቀው ነገር መስራት ያለብሽ እንጂ። ከዛ ምን አለ ጌታ? للرجال نصيب مما اكتسبوا፣ للرجال ለወንዶች نصيب እድል አላቸው مما اكتسبوا ከሰሩት፣ وللنساء ከሴቶችም ደግሞ نصيب እድል አላቸው مما اكتسبن ከሰሩት እነሱ። واسألوا الله من فضله አላህንም ከችሎታው ለምኑ ይላል አላህ Subhanahu Wa Ta'ala። ኢዘን አንቺ የአላህን ፈድል መለመን አለብሽ እንጂ የወንዶችን መመኘት የለብሽ። ወከዛሊከ አንተ ወንድም የሴቶችን መመኘት የለብክም ማለት ነው። ይሄ ቁርአን አያ በውስጡ ትልቅ ነገር ነው ያለው፣ ትልቅ ነገር ነው። አንደኛው እኛ አላህ ለኛ የሰጠውን ነገር ነው አልሐምዱሊላህ ብለን ጸጋውን መቀበል ያለብን እንጂ ሌላ ነገር መመኘት የለብንም። ከዛ ለሪጃል ነሲብ ለወንዶች ተቀመጠ ድርሻ አላቸው፣ እድል አላቸው። ወከዛሊከ ለሴቶችም። ኢዘን አንቺ አላህን ለምኚ ከምን ከችሎታው። قال الله تعالى አላህ እንደዚህ አለ፣ الرجال قوامون على النساء بما فضل الله بعضهم على بعض። الرجال ወንዶች፣ قوامون على النساء ወንዶች በሴቶች ላይ ምንድን ናቸው? ቋሚዎች ናቸው። በእነሱ ላይ መሪ ናቸው። እነሱን የሚያስተዳድሩ ናቸው። بما فضل الله بعضهم على بعض አላህ ከፊሉ ከከፊሉ ባበላለጠው ነው። ኢዘን አላህን ያበላለጠው ይሄን ነገር መቀበል አለብሽ። ይሄ ደግሞ ይሄን የሚያብራራ በኋላ የሚነሳልሽ ነገር አለ። ወንዶች ሁሉ ይበልጣሉ እየተባለ ዒባዳ እንዳሰሪ ማለት አይደለም። አንቺ ምሰሩ ዒባዳ ከወንዶች በታች የምታገኙ ማለት አይደለም። ወደፊት ይመጣል። ብዙ ሰዎች የሚረዱት ያ ነው። ላ ይሄ በቀዋመ ቀዋመቱ ሪጃሊ እነሱን በማስተዳደር በመምራት፣ ሴቶች ደግሞ የሱን ጣዓ በመቀበል ይሄ ነው ቀዋማ እንጂ አንዳንድ ወንዶች በአፋቸው ሪጃል ናቸው፣ ስራቸው ግን ሴቶች ናቸው። ይሄ አይደለም የተፈለገው። ዒባዳ ላይ በዒባዳ ሚስቱን አያሳድግም፣ በጣዓ ላይ ሚስቱን አያሳድግም፣ በጣዓ ላይ ልጆቹን አያሳድግም። ቤት ሲገባ በቁጣ ነው። በቃ ማሻ ቤት ሲገባ እሱን የሚችል አንበሳ የለም። ውጪ ሲወጣ ደግሞ እንደሱ ፈሪ ጅብ የለም። አንዳንዱ እንደዚህ ነው። ውጪ ሲወጣ አኽላቁ ማሻ አላህ ነው። ወይኔ ይሄ ወንድማ ቢገኝ ይላል ሴቶች ውጪ አሉ ስለማያውቁት ነው። ግን ቤት ሲገባ ደግሞ የምን አኽላቅ ቤት እንደገባን በቁጣ ነው የሚጀምረው። ቤት ቢስሚላህም ብሎ ሰላም አለይኩም አይል በቁጣ ነው፣ በስድብ በእርግማን። ይሄ ወንድ አይደለም፣ ራሱ መፈተሽ አለበት። ኢዘን ይሄም ጥንቃቄ ማድረግ ያለብን ነገር ነው። ሌላኛው ሼኹ ቀጥሎ የጠቀሰው ነገር ስለ ሐያ ነው። ምን አለው? وقد أثنى الله في القرآن على حياء المرأة العظيمة وما يترتب عليه من ستر وعفة وحشمة. وقد በእርግጥ أثنى ወድሷል አላህ Subhanahu Wa Ta'ala في القرآن በቁርአን ላይ على حياء المرأة ሴት ልጅ ያላትን ሐያ እፍረትን ማለት ነው። وما يترتب عليه من ستر وعفة وحشمة وبعد عن الاختلاط بالرجال. وما يترتب ተያይዞ ደግሞ ይመጣ ከሐያ ጋር ከእፍረት ጋር من ستر ራሷን መሸፋፈን وعفة ራሷን ከሐራም በመጠበቅ وحشمة እሱም መሸፋፈን ነው وبعد በመራቅ الاختلاط بالرجال ከወንዶች ጋር በመደባለቅ ከዚህ መራቅ አለባት። ይሄ ከሐያ ውስጥ ይሄ ነው የሚገባው። አንድች ልጅ ሐያ እፍረት አላት ከተባለ መሸፋፈን አለባት፣ ራሷን ከሐራም መጠበቅ አለባት፣ ከወንዶች ጋር ከመደባለቅ መራቅ አለባት። قال الله تعالى እንደዚህ አለ፣ ولما ورد ماء مدين وجد عليه أمة من الناس يسقون ووجد من دونهم امرأتين تذودان قال ما خطبكما قالتا لا نسقي حتى يصدر الرعاء إلى قوله جل شأنه فجاءته إحداهما تمشي على استحياء الآية. ይሄ ሙሳ ዓለይሂ ሰላቱ ወሰላም እሱ ላይ የተከሰተ ወይም ደግሞ እሱ ጋር ተያይዞ የመጣ ታሪክ ነው። ሙሳ ዓለይሂ ሰላቱ ወሰላም ከፍርዓውን ከተማ ሲወጣ፣ ፍርዓውን ከነበረበት ከተማ ሲወጣ በጣም ነበር የተጎዳው። በጣም ብዙ ነገር ነበር የደረሰበት። ፍርዓውን እሱን ቢያገኘው እንዲገደል ነበረ ያዘዘው። በዚህን ጊዜ ከሀገሩ ወጣና እየሄደ እያለ ወለማ ወረደ ማአ መድየነ የመድየን ውሃ አካባቢ ሲደርስ፣ መድየን የሚባል የቦታ ስም ነው። እዛ ጋር ሲደርስ ወጀደ ዐለይሂ ኡመተን ሚነ ናሲ ከሰዎች የተወሰኑ ጭፍራዎችን ያገኛቸዋል። ምን የሚያደርጉ? የስቁና ውሃን ሲያጠጡ የነሱ እንስሳን ግመል፣ በግ ወገይሩ ዛሊክ ሌሎችን ውሃ እያወጡ ያጠጣሉ። እነዚህ ሰዎችን የተወሰኑ ሰዎችን ይመለከታል። ግን ወወጀደ ሚን ዱንሂም ኢምራአተይኒ ከነሱ ደግሞ ከነዚህ ከብዙ ሰዎች ደግሞ ሌላ ደግሞ ሁለት ሴቶች ብቻቸውን እዛ ጋር ተቀምጦ ያያቸዋል፣ ይመለከታቸዋል። ምን የሚያደርጉ? ተዙዳን የሚከለክሉ የነሱ ግመል፣ በግ፣ ፍየል እነዚህ እንስሳዎች ውሃ ቦታ ላይ ሄዶ እንዳይጠጡ ይከለክላሉ። መጀመሪያ ላይ ይህን ይመለከታል ሙሳ ዓለይሂ ሰላቱ ወሰላም። በዚህን ጊዜ ምንድነው ጠጋ አለና ወደ እነሱ ما خطبكما ነገራችሁ ምንድን ነው አላቸው። ምን ሆናችሁ ነው? አታጠጡም እንዴ እናንተ የእናንተን እንስሳ ብሎ ይጠይቃቸዋል። قالتا አሉ لا نسقي حتى يصدر الرعاء፣ لا نسقي አናጠጣም እኛ እኮ እነዚህ እረኛዎቹ እስኪሄዱ ድረስ ማለት ነው። يصدر ማለት እስኪመለሱ ድረስ الرعاء እነዚህ እረኞች። ለምን ቂሳው ሲሞላው እዛው ላይ ሼኹ አልጠቀሰውም እንጂ እነሱ ይሄን ነገር ያደረጉበት ምክንያት ርቆ የሚቀመጡበት ምክንያት ምን አሉ? وأبونا شيخ كبير፣ አባታችን እኮ በእድሜ የገፋ ነው አለ። አባታችን በእድሜ የገፋ ነው፣ ይሄን ነገር ማድረግ አንችልም። በዚህ ጊዜ ሙሳ ምን ነበር ያደረገው? فسقى لهما ثم تولى إلى الظل فقال رب إني بما أنزلت إلي من خير فقير። ሄደና ያን ውሃ ጠጣላቸው። فسقى لهما ለሁለቱም የነሱ የመጡትን ሰዎች እንዲጠጡ አደረገላቸው። ከዛ ثم تولى ከዞር አለ። ከዛ ካጠጣላቸው በኋላ እንዴት ናችሁ? እንዴት አሪፍ ነው እንዴ? በቃ ሁሌ ችግር የለውም፣ በቃ ሁሌ ኑና ያጠጣላችሁ ምናምን አላለም። ስራውን ሰራ። ኸይር ነገር ነው መስራት የፈለገው፣ አገዛቸው። ከዛ በኋላ ከጠጡ በኋላ ዞር አለ። እሱ ወደ ሌላ ጉዳይ ነው ሄደ። እነሱ ወደ ቤታቸው ሄዱ። እሱም ደግሞ ወዴት ሄደ? ወደ ጥላው ስር እንጨቷ ስር ሄደና ቁጭ አለ። ምን አለ ግን በዛን ሰዓት? ثم تولى إلى الظل ወደ ጥላዋ ዞር አለና ሙሳ عليه الصلاة والسلام فقال رب ጌታዬ አለ إني لما أنزلت إلي من خير فقير፣ እኔ እኮ በእኔ ላይ ባወረድኩ በመልካም ነገር እኮ ኸይር ምፈልግ ደሃ ነኝ ብሎ ወደ አላህ መለመን ጀመረ። ከዛ ትንሽ ከቆየ በኋላ فجاءته إحداهما فجاءته መጣች፣ إحداهما ሁለት ነበረዋል። ከሁለቱ አንዷን የመጣችው ተመልሳ تمشي على استحياء ስትመጣ ግን እያፈረች ነው የመጣችው። ድምጿን ከፍ እያደረገች ድምጿን እያስተካከለች استحياء እያፈረች ከእፍረት ጋር ከሐያ ጋር መጣች። ቂሳው እንደዚህ ነው። እዚህ ጋር ሼኹ የጠቀሰው መሀል ሻሂድ ሴቶች ከነሱ የሚጠበቀው ሐያ ያስፈልጋቸዋል። አስለን እሱ አባትየው የልጆቹ አባት ጋር ከሄደ በኋላ የደረሰበትን ነገር ይናገራል። አብሽር ይባላል። የተወሰነ ዓመት መስራት እንዳለበት ይነገረዋል። ከዛ ውስጥ ደግሞ የሱ አጅር ደግሞ ከሴቶች ከሁለቱ አንዱን እድርሃለሁ አለ። መጨረሻ ላይ አንዷን አግብቷት ነው ከዛ የሄደው። ለዛ ነው ለአላህ ብለሽ አንቺ የሆነ ነገር የምታይ ከሆነ አላህ የበለጠ እንደሚተካልሽ ማወቅ አለብህ። إذن محل الشاهد ሐያ ነው። ምን አለ ሼኹ? وكلما كانت المرأة متصفة بالحياء متحلية به كان ذلكم أكمل في أخلاقها وأجمل في حليتها وزينتها. وكلما كانت المرأة ሴት ልጅ በሆነች ሁሌ متصفة بالحياء የእፍረትን በራሷ ላይ መገለጫ ካደረገች متحلية به ያን እፍረትን ከለበሰችው በራሷ ላይ ካመጣች ذلكم ያንን أكمل ሙሉ ነው في أخلاقها በስነ ምግባሯ ላይ وأجمل በጣም ያምራል في حليتها በአለባበሷ ላይ وزينتها በራሷን በምታሳምርበት ነገር ላይ ራሱ ሐያ ያሳምራታል የበለጠ። بينما إذا نزعت المرأة عن نفسها جلباب الحياء بينما ከሆነች ግን إذا نزعت ካወለቀች المرأة ሴት ልጅ عن نفسها ከራሷ جلباب الحياء የእፍረትን ልብስን ጅልባባን ካወለቀች وأطاحت بلباس الحشمة ካወረደች ደግሞ የመሸፋፈንን ሒጃብን ከራሷ ላይ ካወለቀች أي أطاحت أي أسقط ካወረደች ማለት ነው። والعفة ራሷን ከመጠበቅ فقدت ታጣለች جمالها ውበቷን الحقيقي ትክክለኛ ውበቷን ታጣለች። ትክክለኛ ውበት ይሄ ነው። ዲን መያዝ ሐያ መያዝ ይሄ ነው። ትክክለኛ ሒጃብ መልበስ ይሄ ነው ትክክለኛ ውበት የሚባለው። ባለፈው አሳልፈናል። ومكانتها የሷን ቦታንም ታጣለች። العالية ከፍ ያለውን ቦታ الرفيعة ከፍ ያለው السنية ጥሩ የሆነው وهوت ትወድቃለች إلى حضيض ወደ ታች ትወድቃለች አለ። إذن ሐያ ከፍ ያደርግሻል፣ عدم الحياء ደግሞ ዝቅ ያደርግሻል። ይሄም ከኛ የሚጠበቅ ነው አለ ሼኹ። በመቀጠል ምን አለ? ومن هذه الهدايات አሁንም ደግሞ እሱ ከጠቀሳቸው ሂዳያዎች ውስጥ ከዚህ ጋር የሚያያዙ فيما يتعلق بالتقرب إلى الله فيما يتعلق የሚያያዘው بالتقرب በመቃረብ إلى الله ወደ አላህ ونيل በማግኘት رضاه የሱን ውዴታ وبلوغ الدرجات العليا في جنات النعيم وبلوغ መድረስ الدرجات ደረጃዎችን العلى ከፍ ያለውን في جنات النعيم ያቺ ሁሉም ጸጋ ያለበትን የሆኑ ጀነቶችን። إذن ومن هذه الهدايات አሁን ሂዳያዎችን ጠቅሷል። إذن ከአላህ ጋር መቃረብ አለብሽ ብለን መጀመሪያ ላይ ዒባዳ መስራት አለብሽ ብለናል። إذن አንቺ ወደ አላህ ከሚያቃርብሽ ነገርና وكذلك የአላህ ውዴታ የምታገኝበት وكذلك ደግሞ ትልቅን ደረጃን ከምትደርሺበት ነገር ጀነትን ከምትገቢበት ነገር ምንድነው ከተባለ جعل الباب للرجال والنساء متساويا፣ جعل الباب للرجال والنساء متساويا፣ جعل መደረጉ ነው። الباب በሩ ምን للرجال ወንዶችም والنساء ለሴቶችም متساويا እኩል ነው። የምንድን ነው እሱ? የዒባዳ ነው። አሁን ይመጣበታል። አሁን ቅድም ያሳለው الرجال قوامون على النساء የተባለ በማስተዳደር ላይ ነው፣ በመምራት ላይ ነው። ግን በዒባዳ ላይ እኩል ናቸው። 5 ሰዓት የሚሰግዱ ከሆነ እሱ 5 ሰዓት የሚሰግዱ ከሆነ አጅ እኩል ነው የሚያገኙት። አንቺ ሴት ስለሆንሽ ግማሽ ታገኛለሽ አትባይ። አሁን ካፊሮች ያን ነው የኛ ሙስሊሞች እንዲረዱ የሚያደርጉ ላ በዒባዳ ላይ ሁሉም ደረጃቸው እኩል ነው። እመጣበታለን። متساويين እኩል የሆኑ ናቸው። في الإسلام በእስልምና والإيمان በኢማን
والقنوت በመታዘዝ ላይ
والصدق እውነት መናገር ላይ والصبر ሰብሩን በማድረግ ላይ ትዕግስትን والصيام ጾሙን በመጾም ላይ والخشوع لله አላህን በመፍራት ላይ والإكثار من ذكره አላህን ከማወደስ ማብዛትን تبارك وتعالى ከፍ ያለው ጌታ ይሄ እንደዚህ አይነት ርዕሶች እኩል ናቸው። فالباب مشرع وميدان التنافس مهيأ للجميع رجالا ونساء ذكورا وإناثا። الله أكبر። فالباب ይሄ እንደዚህ አይነት ባብ ሰደቃ መስጠቱ፣ እስልምና መቀበል፣ ኢማንን መጨመር፣ ሰላትን መስገድ፣ ሰደቃ መስጠት፣ ትዕግስትን ማድረግ፣ መጾም፣ አላህን መፍራት፣ ዚክር ማብዛት ይሄ ባብ እኮ مشرع መንገድ ተደርጓል። وكذلك ደግሞ وميدان ሜዳው ደግሞ التنافس መሽቀዳደሚያው ሜዳ ደግሞ مهيأ የተዘጋጀ ነው። ለማን? للجميع ለሁሉም رجالا ለወንዶችም ونساء ለሴቶችም ذكورا ከወንዶችም وإناثا ከሴቶችም بمعنى واحد። إذن እንደዚህ ዒባዳ ላይ እኩል ነሽ አብሽሪ። قال تعالى አላህ እንደዚህ አለ إن المسلمين والمسلمات والمؤمنين والمؤمنات والقانتين والقانتات والصادقين والصادقات والصابرين والصابرات والخاشعين والخاشعات والمتصدقين والمتصدقات والصائمين والصائمات والحافظين فروجهم والحافظات والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما። እነዛ ሙስሊም ከሆኑ ከወንዶቹም والمسلمات ከሴት የሆኑ ሙስሊሞችም والمؤمنين አማኝ የሆኑ ምእመናት وكذلك ምእመናቶችም ከሴቶችም والقانتين ታዛዥ የሆኑት قانتين ማለት የሚታዘዙ ማለት ነው። والقانتات وكذلك ከሴቶችም የሚታዘዙት والصادقين እውነተኛ የሆኑት والصادقات وكذلك ከሴቶችም እውነተኛ የሆኑት والصابرين ትዕግስተኛ የሆኑት ከወንዶች والصابرات ከሴቶችም ደግሞ ትዕግስተኛ የሆኑት والخاشعين አላህን በጣም የሚፈሩ የሆኑ ከወንዶች والخاشعات አሁንም አላህን በጣም የሚፈሩ የሆኑ ከሴቶች والمتصدقين ሰደቃን የሚሰጡ የሆኑ ከወንዶች والمتصدقات ከሴቶች ደግሞ ሰደቃ የሚሰጡ والصائمين ጾምን የሚጾሙ የሆኑ ከወንዶች والصائمات ጾምን የሚጾሙ የሆኑ ከሴቶች والحافظين فروجهم ብልታቸውን ከሐራም የሚጠብቁ የሆኑ ወንዶች والحافظات وكذلك ደግሞ ከሴቶች ደግሞ ብልቷን ከሐራም የምትጠብቅ የሆኑ ሴቶችም والذاكرين الله كثيرا አላህን አብዝቶ ከሚያወድሱ ወንዶችም والذاكرات ከሴቶችም ራሱ እነዚህ እኩል ነው ሁሉም ደረጃ። አላህ ምን አለ በመቀጠል أعد الله لهم مغفرة وأجرا عظيما። أعد አላህ አዘጋጅቶላቸዋል لهم ለእነሱ مغفرة ምሕረትን وأجرا ምንዳን عظيما ትልቅ ይሆን። إذن ይሄ ምንዳ ይሄ መግፊራ ይሄ ምሕረት ለሁሉም እኩል ነው። እንደዚህ ዒባዳ ምሳሌ ከሆነ የመሽቀዳደሚያው ሜዳ ለሁሉም የተዘረጋ ነው። إذن ከዚህ አኳያ አንቺም መሽቀዳደም አለብሽ። وفي ذلك فليتنافس المتنافسون የተባለ አንቺም እዛ ውስጥ ትገቢያለሽ። ሰላትን በመስገድ ላይ፣ ሰደቃን በመስጠት ላይ፣ ጾምን በመጾም ላይ፣ ቁርአን በመቅራት ላይ፣ ዒልም በመማር ላይ ሁሉም መሽቀዳደም አለበት። ባሌ ካልተማረ እኔ አልማርም ላ አይሰራም። እሱ በዚህ በኩል ደካማ ከሆነ አንቺ ሸሪዓ በሚፈቅድበት መንገድ መማር አለብሽ፣ ያስፈቀደሽው መውጣትም ካለብሽ ከቤት አስፈቀደሽው ፈቃደኛ ከሆነ ሄዶ መማር ነው።
ሜዳው ለሁሉም እኩል ነው። ከዛ ምን አላህ ተዓላ وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا። وما كان አልሆነም ለሙእሚን የሆኑ ከወንድም ከሴቶችም إذا قضى الله ورسوله أمرا አላህ ተዓላ አንድ ነገርን ፍርድን ከሰጠ፣ መልእክተኛውን ፍርድ ከሰጠ أن يكون لهم الخيرة ለነሱ ምርጫ የላቸውም፣ ምርጫ የላቸውም من أمرهم በጉዳዩ ላይ። ومن يعص الله ورسوله አላህና መልእክተኛ አልከተልም ብሎ የሚያፈነግጥ ሰው فقد በእርግጥ ضل ጠሟል፣ ضلالا መጥመምን مبينا ግልጽ የሆነው። إذن ይሄም የሚያስይዘን ምንድነው? ዒባዳ ላይ ሁሉም ሰው እኩል ነው። ይሄም ማወቅ አለብሽ ነው። ከዛ መጨረሻ ላይ ይሄን ባብ ለመዝጋት ሼኹ ሲናገር ምን አለ? إن توجيهات القرآن للمرأة وهدايته فيها العز للمرأة ولمجتمعها። إن توجيهات ምክሮች القرآن የቁርአን ምክሮች للمرأة ለሴቶች وهداية የቁርአን መመሪያዎች ደግሞ فيها በዛ ውስጥ العز ከፍ ማለት ነው ያለው للمرأة ለሴት ልጅ ولمجتمعها ለማህበረሰቧ። إذن ቁርአን ውስጥ ያሉ ምክሮችና መመሪያዎች ሴትን ከፍ የሚያደርግና ማህበረሰቡን የሚያስተካክል ነው። وفيها በውስጡ አለ በቁርአን ውስጥ الفلاح መዳኛ والسعادة መደሰቻ في الدنيا والآخرة በአዱኛም በአኺራ። والواجب على المرأة المسلمة ዋጅቡ ግዴታው ሙስሊም የሆነ ሴት ላይ በእሷ ላይ ግዴታ የሚሆነው ምንድነው? التي ያችኛዋ من الله عليها بالإيمان አላህ ተዓላ እሷ ላይ ጸጋውን ከዋለ መነ እሷ ላይ ጸጋ ከዋለ عليها በእሷ ላይ بالإيمان እንድታምን ካደረገ ማለት ነው። አማኝ ከሆንሽ ማለት ነው። وهداها للإسلام ወደ እስልምና ደግሞ አላህ እሷን ከመራት وعرفها بمكانة القرآن وعرفها ካሳወቃት بمكانة القرآن ቁርአን ያለውን ቦታ ካሳወቃት አላህ وجعلها من أمة محمد وجعلها ካደረጋት من أمة محمد ከረሱል ላ ህዝብ ካደረጋት خير الأنام صلى الله عليه وسلم خير الأنام ከሰዎች ሁሉ በላጭ የሆኑት የረሱል ህዝቦች ከሌላ ህዝቦች ሁሉ የበለጡ ናቸው። خير የበለጡ الأنام ከሰዎች أن ترعى لآداب القرآن وتوجيهاته وهدايته قدرها أن ترعى መመልከት አለባት لآداب ለስነ ስርዓቶቹ القرآن የቁርአን ስነ ስርዓቶች ማወቅ አለባት። وتوجيهاته ለምክሮቹ ቁርአን ላይ የተጠቀሱ ምክሮችን መስራት አለባት። وهدايته መመሪያዎችን ቁርአን ላይ የተጠቀሰውን ነገር قدرها ያን ልክ ደግሞ ማወቅ አለባት ነው። وأن تعرف ማወቅ አለባት። አሁንም لها ለሷ مكانة የሷን ቦታ ማወቅ አለባት። ሸሪዓ ያስቀምጣት ቦታን ማወቅ አለባት ሴት ልጅ። وأن تأخذ بها مأخذ العزم والحزم والجد والاجتهاد ቁርአን ላይ የጠቀሰውን ምክሮችን መመሪያዎችን እነዚህ ነገሮችን በየትኛው በኩል ጠንከር ባለ العزم والحزم ቁርጥ ባለ ሆዷን ቆርጣት መነሳት አለባት ነው። ሐዝምና ዐዝም بمعنى واحد والجد ደግሞ ጥረት በማድረግ ነው። واجتهاد በጣም ጥረት በማድረግ ላይ وأن تربع بنفسها عما يدعوها إليه الهمل من الناس وأن تربع መተው አለባት መራቅ አለባት بنفسها ከሷ ከነፍሷ عما يدعوها የሚጠሯት የሆኑ إليها ወደዛ الهمل من الناس ከሰዎች ዱርዬ የሆኑት ሀመል ማለት ከሰዎች ስነ ስርዓት ያላቸው ማለት ነው። ممن تاهت بهم الأفكار ممن እነዛ ሰዎች ደግሞ የሆኑት የነሱ አስተሳሰብ እነሱን ጥሎ የሄደ ወይም ደግሞ ያበላሻቸው وانحرفت بهم السبل መንገዶች ደግሞ ከነሱ ከትክክለኛው መንገድ ደግሞ ይዟቸው የሄደ وحادوا ዞር ያሉ عن الهداية القرآن ከቁርአን መመሪያዎች فالمرأة الكريمة ከፍ ያለው ቁርአን ወይም ደግሞ የተከበረው فالمرأة المسلمة ሙስሊም የሆነችዋ ሴት ልጅ التي تخشى الله አላህን በጣም የምትፈራው وتخاف አላህ የምትፈራት خشية ከተባለ ኸውፍ ነው። ግን ይሄ ኸሽያ ከዕልም ጋር ነው፣ ከዕልም ጋር ነው። ኸውፍ ደግሞ بدون علم ነው፣ بمعنى بدون علم ነው። أن تخشى الله وتخافه سبحانه وتعالى አላህ ተዓላ መፍራት አለባት። وتعد نفسها للقاء الله ራሷን وتعد ማዘጋጀት አለባት ነፍሷ የእሷን ነፍስ للقاء الله አላህ ጋር ከመገናኘት يوم القيامة لا تلتفت إلى ما يدعو إليه الهمل من الناس لا تلتفت ዞር ማለት የለባትም መመልከትም የለባትም إلى ما يدعو የሚጠሯት የሆኑ إليه ወደዛ الهمل من الناس ከሰዎች ሞኝና ጅል የሆኑት የተባሉ ሰዎች የሚጠሩት መንገድን መስማትና ማየት የለባትም። ممن إذا تكلموا لم يتكلموا بوحي ناطق ولا بسنة مأثورة ولا بفضيلة يتطلع إلى فعلها እነዚህ ሰዎች ممن إذا تكلموا ካወሩ ከተናገሩ لم يتكلموا አያወሩም አይናገሩም بوحي በወሕይ አይናገሩም الناطق ወሕይ የመጣውን ወሕይ ማለት ነው በቁርአን ولا بسنة مأثورة ወይም ደግሞ ከረሱል ሰለላሁ ዐለይሂ ወሰለም በመጣው ሐዲስ ማእሱር ከሳቸው በመጣው ሐዲስ አያወሩም። አይ ማስረጃ አያመጡም። ለምሳሌ ለምን ኒቃብ ትለብሻለሽ ይሏታል። በተለይ ደግሞ ሰው ቤት ምሰራ ከሆነ አንዳንድ አረብ ሀገሮች ይሄ ነው አላህ ያዘንላቸው ሲቀር እንጂ ምን ኒቃብ አስልም ኒቃብ እኮ ዋጅብ አይደለም። እሺ ማስረጃ አምጪ። ሐታ ዋጅብ አይደለም የሚሉ ዑለማዎች ራሱ ያን የሚደገፉ ከሆኑ ራሱ እነዛ ኒቃብ ዋጅብ አይደለም ያሉት ዑለማዎች ፊቷን ተገላልጻ ለማንም ታሳይ እያሉ ነው እንዴ? ሚኪያጅ ተቀባብታ ትውጣ እያሉ ነው እንዴ? እነሱ የራሳቸው የሚፈልጉት ነገር ነው የሚከተሉት ማለት ነው። ይሄን በሱና በቁርአን የማያወሩ ሰዎች ከነሱ መራቅ አለባት። ወላ ቢፈዲለቲ ወከዛሊክ ከፍ ያለ ነገርም ደግሞ አይናገሩም እኮ ክብር የሚሰጠን ነገር ይጠላዕ ኢላ ፊዕሊሃ ዞር ብለን ያን ነገር ብንሰራም ራሱ ክብር የሚሰጠን ነገር አይደለም። ወዩዕተና ቢተትሚሚሃ ወተሕቂቂሃ ወከዛሊከ ደግሞ እነሱ የሚጣሩት ነገር ክብር የሚሰጥ ነገር አይደለም። ወከዛሊከ ደግሞ የሚጨነቅም አለ ቢተትሚሚሃ እሷን ክብርን ለመሙላት ወተሕቂቂሃ በማረጋገጥ የሚሆን ነገር አይደለም እነሱ የሚጣሩት። ወዐለይሃ በሷ ላይ ግዴታ የሚሆንባት ፊ ሀዘ ልመቃም በዚህ ቦታ ላይ አን ተተአመለ ከሲረን ብዙን ጊዜ ማስተንተን አለባት፣ ማየት አለባት። ፊ ቀውሊ ተዓላ አላህ ተዓላ ንግግርን ወላሁ ዩሪዱ አን የቱበ ዐለይኩም ወዩሪዱ አለዚነ የተቢዑነ ሸህዋቲ አን ተሚሉ መይለን ዐዚማ። አላህ ተዓላ እንደዚህ ይላል። ይሄ ትልቅ ፈርቅ ነው። የአላህ ተዓላ ጥሪና እነዛ ካፊሮች፣ ሙናፊቆች፣ አህል ቢድዓ ያንቺን ክብር የማይፈልጉ አንቺን ለማበላሸት የሚፈልጉ ሰዎች ልዩነቱ ይሄ ነው። استمعي إلى هذه الآية وتأمليها። ብዙን ጊዜ ይህችን ቁርአን አያ አስተንትኝ፣ ሁሌ አስታውሻት። አላህ እንደዚህ ይላል፣ ወላሁ ጌታ يريد ይፈልጋል أن يتوب عليكم አላህ እኮ በእናንተ ላይ የሚፈልገው ከእናንተ የሚፈልገው ተውባ እንድታረጉ ነው፣ እንድትጸጸቱ ነው። የእናንተን ተውባ ደግሞ ለመቀበል ነው። አላህ ይሄን ነው የሚፈልገው። ويريد የሚፈልጉ الذين እነዛ يتبعون الشهوات ፍላጎታቸውን ደግሞ የሚከተሉት የሆኑ ሰዎች የሚፈልጉት ደግሞ ፍላጎታቸው ምንድን ነው? أن تميلوا ميلا عظيما ትልቅን ማዘንበልን እንድታዘነብሉ ነው የሚፈልጉት። ይሄ ነው أن تميلوا እንድታዘነብሉ ميلا ማዘንበልን عظيما ትልቅን። إذن ከዚህ አኳያ هداية القرآن للمرأة المسلمة ትልቅ ነገር ነው። ቁርአን ለሴቶች መመሪያ የመጣ ከሴቶች ጋር የሚያያዘው ለእሷን ክብር የሚጠብቅ ነው። ውበቷን የሚጠብቅ ነው። ኢማኗን የሚጠብቅላት ነው። ዲኗን የሚጠብቅላት ነው። በሁሉም ነገር ባለባበስ፣ ባነጋገር፣ ከቤት ስትወጣ ድንገት ከአጅነቢ ጋር ስታወራ፣ ስትማር፣ በዒባዳ ላይ አላህን በመፍራት ላይ በሁሉም ነገር ላይ ማለት ነው። ይሄ ደግሞ ትልቅ ሂዳየት ነው። እሺ ከዚህ በላይ የትኛው ዲን ነው የትኛው ሃይማኖት ዓለም ላይ ያለው አሁን እንደዚህ የሴቶችን ክብር በዝርዝር የሚያወራ? ወላሂ ብንፈልግ አናገኝም፣ አበደን አናገኝም። ከየት እናገኛለን? እስልምና እኮ ትክክለኛ ሃይማኖት እኮ አላህ ዘንድ እስልምና ነው የተባለው። ሌላ ኬት እናገኛለን? ኬት እናመጣለን? ግን ይሄን እስልምና ካልጠቀምንበትና ካልሰራንበት ምንም አይጠቅመንምና إذن የዛሬ ደርስ درس السادس من كتاب هذا موعظة النساء ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.